እንዴ ፊዮና መጣች። ቤተሰብ welcome፣ እንኳን ደህና መጣሽ። ሰላም ነው አለሽ? ሰላም ነው።
Welcome።
ታዋቂያት by the way።
አለሽ?
ደህና ነሽ?
ሩታ ትባላለች። ፊዮና ደግሞ እሷ ነች።
አውቃታለሁ። በቲክቶክ አውቃታለሁ፣ በአካል ባይሆንም።
በአካል አታውቂያትም? በደንብ አውቂያት። እያት እስኪ። እናመሰግናለን። እሺ ለማንኛውም family ዎቼ መታለች፣ ግን አልተዋወቁም፣ ፈርተዋል። ችግር የለም ሰላም ቢያት።
እንዴት ነሽ?
ሰላም ተባባልን።
እና family ዎች ያው እሷ ነች ነገሩን በቀላል መንገድ ልታረጋጋልን የቻለችው። እና ፊዮና በመጀመሪያ ከልብ እናመሰግናለን። ስላወቅንሽም ደስ ብሎኛል።
ስላወቅኳችሁ በጣም ደስ ብሎኛል።
ሌላው ደግሞ ማለት ነው እንኳን ወደ ግሬስ family ተቀላቀልሽ።
ኦ እንኳን ደህና ቆያችሁኝ።
እናመሰግናለን። ያው ትላንት ላደረግሽልን ነገር በጣም ከልብ ነው የምናመሰግነው። ለዛም ነው ዛሬ ሩታዬንም ላስተዋወቅሽ እና ከኛም ጋር time እንድታሳልፍ የፈለኩት ለዛ ነው። ደስ ብሎናል።
እኔም በጣም ደስ ብሎኛል።
አመሰግናለሁ። ግን እንዴት ልታስቢው ቻልሽ? ያንን ፋይል እንዴት ልታጠፊው ቻልሽ? ብታብራሪልን ደስ ይለናል። ከልቤ ማለት ነው።
አዎ እኔ ይሄንን መጀመሪያ ለማጥፋት ምናምን ሳይሆን ፋይል እንዳለ ነው እንጂ የነገረኝ እንደዚህ ሴት ፋይል ምናምን የእናንተ ፋይል እንደሆነ አላወቅኩም ነበረ። እና አደራ ብሎኝ ያው አስቀምጫለሁ። የማጥፋት ሀሳብ አልነበረኝም። ግን ቪዲዮውን ሳየው ሴት ልጅ ነኝ፣ ታናሽ እህት አለችኝ፣ ገባህ? እና እንዴትም አለማጥፋት አልቻልኩም፣ አጥፋሁት።
አንዳንድ ነገሮችን እየሰማሁኝ ነው፣ ግን ደግሞ አንዳንድ ሰዎች እያስፈራሩሽም እንደሆነ ያው ከኛ ጋር በመሆንሽ በጣም የተናደዱ ሰዎች አሉና እስኪ ያሉትን ነገሮች ለ audience ብትናገሪ ጥሩ ነው። ለምን ነገ ከነገ ወዲያ ምን እንደሚፈጠር አናቅም። ነገ ማን ምን እንደሚያደርግሽ ስለማናቅ እስኪ ያሉትን ነገሮች ግልጽ አድርገሽ ንገሪ። ምንድን ነበር የተባልሽው?
Text ኦቹን ምን አሳይቻለሁ።
Forward አድርገሽለት እኮ አሳይቶኛል። እኔ
በጣም እኔ እንጃ፣ እኔ እንደዚህ አልጠበቅኩም። ቀለል አድርጌ ነው ያየሁት እና የዚህን ያክል እስከ ማስፈራራት ጭራሽ ደግሞ የቤቴን አድራሻም ያውቁታልና እስከነሱ ድረስ ነው የነገሩኝ። አይተኸዋል?
አዎ አይቼዋለሁ።
በሰዓቱ ደንግጬ ነበር። ማታም እንደውም አንተ ነህ አረጋግተህ live ግቢ ምናምን የገባሁት።
በመጀመሪያ ደረጃ በማስፈራራት ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና እኛ ደግሞ በራሳችን መንገድ ከጎኗ ልንሆን ስለሚገባ ማንም ሊያስፈራራት አይገባም። እና ምንም ነገር አታስቢ፣ እሺ? ስራሽን መስራት ትችያለሽ፣ መውጣት መግባት ትችያለሽ እንደፈለግሽ። Any time ምንም ነገር ቢፈጠር እኛ ከጎንሽ ነን። ከኔም በላይ ደግሞ ሌሎች ብዙ የኔ ጓደኞች አሉ።
ጓደኞቻችን አሉ።
ስለዚህ ምንም ነገር አታስቢ። አንዳንድ ጊዜ ለእውነት የተጋፈጠ ሰው አይወደድም እና በጣም ብዙ ነገሮችን እንደደረሰባት ነግራኛለች። ገና በዚህ ከጅምሩ እንደዚህ ማድረግ የጀመሩ ነገ ከነገ ወዲያ ደግሞ ብዙ ነገር ሊያደርጓት ይችላሉና ስለዚህ ስነ ስርዓታችሁን ሁላችሁም ብትይዙ ደስ ይለናል እንላለን። ሌላው ፊዮና ምንም ነገር አታስቢ እሺ። ደብሯትም ስላየሁኝ ነው ይሄንን የነገርኳችሁ ማለት ነው። ትላንትና live ሁልጊዜ ትገቢያለሽ መሰለኛ እና ትላንት መግባት አልፈልግም ምናምን ነገር ስትለኝ በሩታ ፊት ብዙ ነገር ነው ያወራኋት ማለት ነው። ግቢ፣ ምንም የሚፈጠር ነገር የለም ዘና ብለሽ ግቢ ነው ያልኳት። እንደውም ደስ ነው ያለኝ live ላይ ሳያት እየጨፈረች ምናምን ማለት ነው። ማንንም መስማት የለብሽም የምሬ ነው። እውነት እንደዚህ ካልሆነ በስተቀር ማለት ነው በጣም የፈራን ምናምን ነገር ነው የሚመስላቸው አንዳንድ ሰዎች ማለት ነው። እና ምንም የሚፈጠርብሽ ነገር የለም አታስቢ፣ እኛ ደግሞ ከጎንሽ አለን። ሌላው ግን አወራለሁ ያልሽኝን ነገር እዚሁ በሚዲያ ብታወሪኝ ደስ ይለኛል።
አንዋር የሚባል ልጅ አለና የእናንተ ጓደኛ መሆኑን አላወቅኩም ነበር። እሱንም አውቀው እኔ በዳኒ ነው።
Okay።
እና ያው ጓደኛችሁ እንደሆነም ካወቅኩት በኋላ ነው ያወቅኩት እና በጣም አግዞኛል። በጣም ጥሩ ልጅ ነው እና ደውዬለታለሁ። አሁን የመጣ ነው እና የሆነ አለመግባባት በመሀላችሁ እንደተፈጠረ ምናምን ነግሮኝ ነበር እና ያው እኔን የምታከብሩኝ ከሆነ እዚህ ተነጋግረን ብንፈታው ጉዳዩን ብዬ አስቤ ነበር።
በመጀመሪያ ደረጃ family ዎቼ እኔ አንዋርን ይሄን ያህል አልተቀየምኩትም። ለምን ገና በጊዜው መጀመሪያ አንዋርን ወደ ዳኒ ላኩት የነበረው እኔ ነበርኩኝ የመጀመሪያ ጊዜ ማለት ነውና ያንን ነገር ግን ካደረገ በኋላ ትንሽ ግጭት በመሀላችን ተፈጥሮ ነበረ። ያው አንዳንድ ጊዜ የሆነ ሰውን ልካችሁት በዛው ይቀራል አይደለ? እንደዛን አይነት ነገር ነው የተፈጠረው ማለት ነውና በጊዜው እኔም አጥፍቻለሁኝ።
የእሱ ጥፋትም ብቻ አይደለም። እኔ እሱ ጋር አንዳንድ ነገሮችን ለማወቅ ሲቀጥል ደግሞ አንዳንድ መረጃዎችን እንዲነግረኝ ምናምን ከሱ ጋር ትንሽ ተግባባ ምናምን ነገር ብየው ነበርና ያዳኒ ተብዬው ደግሞ በምን አይነት መንገድ ወደ ራሱ በምን አይነት ነገር አእምሮን እንደቀየረው አላወቅኩኝም። ግን ደግሞ አሁን ላይ ሳስበው የሁሉ ጥፋት የሱ ሳይሆን የኔ ጥፋት ነው ባይ ነኝ። ከዛም ባለፈ ግን ነገሮችን እኔ አልተቀየምኩትም፣ ግልጽ ሳወራሽ ማለት ነው ፊዮና። ግን ደግሞ ለምን እንደዛ እንደሆነም ቢነግረኝ ደስ ይለኛል መጥቶ ማለት ነው። ምናልባት ከጠራሽው ለምን እንደዛ ሊሆን እንደቻለ ለምን እንደተቀየረም በዛው አጋጣሚ ቢነግረኝ ደስ ይለኛል።
እንደሚያወራክና ማውራት እንደሚፈልግ ደግሞ ነግሮኛል። ለኔና እንድታወራ አሁን ይደውልለታል።
ደውለሽለታል?
ይደርሳል። ትንሽ ደቂቃ።
ግን ደግሞ አንድ ነገር ደግሞ ማለት የምፈልገው ነገር ያው አንዋር ከኛ ጋር ነው ወደ ሚዲያው የመጣው። ከዛ በፊት እነሱን አያውቃቸውም፣ ዳኒንም ጽጌንም አያውቃቸውም። እኔ ነኝ ያስተዋወቅኩት። ሲቀጥል አንዋር የመጀመሪያ በቃ እኔ ምርጥ ከጓደኞቼ አንዱ ነው። ምርጥ ነገርም አሳልፈናል አብረን። ግን ደግሞ በቃ በባለፈው በተፈጠሩት ነገሮች አሳልፌ የሰጠሁት እኔ ነኝ ማለት ይቻላል። ቤተሰቦቼ ለምን እኔ ሂድ አንዳንድ ነገሮችን አረጋግጥ፣ ተደዋወል ምናምን ባልለው ኖሮ ለዚህ አይበቃም ነበረ። ግን ደግሞ አሁንም ቢሆን እኔ ክፍት ነው፣ እኛ ልባችን ክፍት ነው። አሁንም መጥቶ ያለውን ነገር ያስረዳን ነው ያልኩት። መጀመሪያም ስደውልለት ብዙ ጊዜ እንትን እያልኩት የነበረው ያስረዳን እውነቱም ማጋ እንዳለና ምን እንደተፈጠረ አስረዳን ነበር ያልኩት። እና ግን ያ ሁሉ ነገር ያው የእሱም ጥፋት ብቻ ሳይሆን የኔም ጥፋት ነው በጊዜው ብዬ እንድረዳ ነው ያደረገኝና ችግር የለውም ልልሽ ፈልጌ ነው ፊዮና።
ዳኒና ጽጌ እኔ አሁን አይደለም ማቃቸው፣ በፊት ነው ማቃቸውና እኔ ሳቃቸው በጣም መልካም ሰዎች ናቸው። ማለት የሆነ በጣም ጥሩ ሰው ናቸው ለኔ። አላቅም ሌላ ነገር ግን ያኔ ካንተ ጋር ሆነን ስናወራ ሳያቸው ልክ አልነበረም። ለዛ ነው መሀል እየገባውም እንደውም ብዙ ጊዜ ከጽጌ ጋር ራሱ ስጣላ ነበርና እሷ ራሱ አሁን በውስጥ text አድርጋልኝ ነበር፣ መልስም አልሰጧትም። አይቼ ነው ዝም ያልኳትኝ። እና የምልላችሁ ነው ያው እኔ በጣም ተቀይረውብኛል። እነ ዳኒ እንደዚህ አላቃቸውም ነበረ። ግን ያው ምን ማድረግ ይቻላል? ምንም። ከዚህ በኋላም እነሱ ማግኘት አልፈልግም። እንደዚህ አይነት ጓደኞች እንዲኖሩኝ አልፈልግም። የኔ ጓደኛ እናንተ ናችሁ። ከዚህ በኋላ ማየት አልፈልግም። የደረሱበት መድረስ አልፈልግም። እነሱም ደግሞ የሚያደርጉትን ነገር ቢያቆሙ ጥሩ ነው። ቢተውኝ already እኔ ሰው ላይ የማልደርስ ሰው ነኝ። ይሄንን ታውቃላችሁ እናንተም እና ቢተውኝ ጥሩ ነው። እና ደግሞ ትናንትና እያየው ነበር mention እየተደረግኩ ራሱ ቪዲዮዎች ላይ አቀባበላችሁ በጣም ነው ደስ የሚለው። የአብርሽ family ዎች በጣም ነበር ደስ ያለኝ፣ ደስ ይል ነበር አቀባበላቸው። እወዳቸዋለሁ። በቃ thank you። ይሄንን ነው ማለት ነው።
እንግዲህ family ዎቻችን አዲሷን የግሬስ እንግዳችን ይሄ ትመስላለች እና ገና እንሰፋለን እንበዛለን ነው ቤተሰቦቼ፣ እናሰፋለን።
family
የግሬስ family ዎችን ብዛት ነው የምንሆነው፣ ግዛታችንም ሰፊ ነው የምናደርገው። ለምን አሁን ትንሽ ናቸው የቀሩት። እንግዲህ ነገሮችን ደግሞ እያስተካከልን ወደኛ ነው የምናመጣቸው ቤተሰቦቼ።